በልደታ ክፍለ ከተማ የተመረቁት ከ82 በላይ ፕሮጀክቶች 162 ሚሊዮን ብር ወጪ የተደረገባቸው ናቸው። ፕሮጀክቶቹን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ ተገኝተው መርቀዋል። ተገንብተው የሚመረቁ ፕሮጀክቶች ፈተናዎች በየትኛውም መንገድ እንደማያስቆሙን ማሳያ ናቸው ብለዋል ከንቲባዋ።
ከሁሉ በላይ በዚህ ጊዜ ውስጥ እነኝህን 82 ፕሮጀክቶች መጨረስ መቻላችን ትልልቅ ከዚህ በላይ ሆኑ ትርጉሞች ልንሰጣቸው እንችላለን። በአስቸጋሪ ሁኔታ ውስጥ ነው የሰራ ነው። ምንም ውዥንብር ቢኖር፣ ምንም አይነት ተግዳሮትና ፈተና ቢኖር ሊያስቆመን እንደማይችል፣ ጠንካራ ህዝቦች መሆናችንን፣ በፍጹም ተስፋ እንደማንቆርጥ፣ በየትኛውም ተግዳሮትና ፈተና ውስጥ ሆነን ደግሞ የሚያስፈልገው መስራት፣ መደማመጥ፣ መተማመን እንደሆነ።
ፕሮጀክቶቹ ግንባታን በፍጥነትና በጥራት ማጠናቀቅ እንደሚቻል ማሳያ ናቸው ብለዋል የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ።
ምን ያክል በጥራት መስራት እንደምንችል፣ ፈጥነን መጨረስ እንደምንችል፣ ያሰብነውንና ያቀድነውን ማጠናቀቅ እንደምንችል እነዚህ ፕሮጀክቶች ማሳያዎች ናቸውና ለዚህ ሁሉ አስተዋጽኦ ላደረጋችሁ በዚሁ አጋጣሚ ምስጋና አቀርባለሁ።
እነኚህም መሰል ትውልድ የሚቀረጽባቸው ፕሮጀክቶች በተለየ መልኩ ትልቅ ቦታና ትኩረት የሚሰጣቸው መሆኑን ወይዘሮ አዳነች አቤቤ ተናግረዋል።
ለህዝብ ትንሽ ፕሮጀክት የለም። በተለይም ደግሞ ትውልድ የምንቀርጽባቸው ፕሮጀክቶቻችን ከምንም በላይ ትኩረት የምንሰጣቸው ናቸው። የህዝብን ማህበራዊ፣ ኢኮኖሚያዊ ችግሮች በመቅረፍ በኩልም ያላቸው ትርጉም የላቀ ነው። ከሁሉ በላይ ደግሞ ህዝባችን ጉልበቱን፣ ጊዜውን፣ ገንዘቡን አውጥቶ ከኛ ጋር ሰርቷልና ለፕሮጀክቶቹ ትልቅ ትርጉምም ክብርም እንሰጣለን።
አሁንም ብዙ ቀሪ የሚሰሩ ተግባራት እንዳሉ ያወሱት ከንቲባ ወይዘሮ አዳነች አቤቤ በመተባበርና ስንፍናን በመጸየፍ ማሳካት ይቻላል ብለዋል። የፕሮጀክቶቹ ምረቃ የተማሪዎች መመገቢያ አዳራሾችን፣ የስፖርት ማዘውተሪያዎችን፣ የመጸዳጃ ቤቶች ግንባታና የወጣት ማዕከላት እድሳትን ያካተተ ነው ተብሏል።